በጣም አሳዛኝ ክስተት ነው የተፈጠረው። ኤፍሬም የአብርሽ ወንድም በጣም ልቡ ተሰብሯል፣ በጣም አዝኗል። አንዳንዴ ሰው አትመኑ ይባላል፣ ግን እኮ ሁሉንም ነገር የሚያስተካክልልን ፈጣሪ ነው። መንገዳችን የሚመራን ፈጣሪ ነው። ነገር ግን ከፈጣሪ በታች ለሰው ልጅ ሰው ያስፈልገዋል አይደለ? አንድ ሰው ይሳሳታል፣ ሰው ያለ ስህተት አይኖርም። ከዛ ስህተት የሚመልሳችሁ፣ መጥፎ ነገር ስትሄዱ አይ ይሄ እኮ እንደዚህ ነው በዚህኛው ሂድ ብሎ የሚመክራችሁ ሰው አንድ ሰው በህይወታችሁ አለ፣ ጓደኛ ብላችሁ የምትይዙት። ነገር ግን ያ ሰው ባስቀመጣችሁት ቦታ ሳታገኙ ስትቀሩ ምን ያክል ስብራት እንዳለው አስቡት። የልብ ስብራት ማለት በፍቅር የተፋቀሩ ብቻ ሲለያዩ መሰበር አይደለም። በምታምኑት ጓደኛ፣ በእህት፣ በወንድም ልብ ይሰበራል እና ዛሬ ኤፍሬም ልቡ ተሰብሯል። ለምን? ባመነው ጓደኛው፣ ስንት መስዋዕት በከፈለለት ጓደኛው፣ ገንዘቡ ብቻ አይደለም። ይሄ ልጅ ብዙ ነገር ነው ያጣው። ድጋሜ ሰው እንዳያምን ሆኗል። ድጋሜ ከሰው እንዳይቀላቀል፣ በሰዎች ምንም አይነት እምነት እንዳይኖረው አድርጎት ነው የሄደው። በሰዎች ላይ እምነት ማጣት ደግሞ ምን ያክል ስብራት እንዳለው አታዩኝ። በጣም ከባድ ነው። እንግዲህ አላማዬ ብሎ የያዘውን፣ እቀይርበታለሁ ብሎ የያዘውን ገንዘብ የሚወሰደበት ልቡንም ሰብሮት ሄዷል። ጓደኝነትን አሳጥቶታል ማለት ነው። ነገር ግን እኔ ይሄ ልጅ ሚዲያ ላይ ይውጣ ነው የሚለው። የሰው ላብ እንደዚህ በከንቱ መቅረት የለበትም። ሚዲያ ላይ ብዙ ሰዎች አሉ ወንጀለኛን አሳደው የሚይዙ፣ አዳኙ ካሜራ አለ፣ ነስራይን አለ፣ ዘላለም እኔ እንጃ ምን ልበላችሁ። በጣም ብዙ ሰዎች ወንጀለኛን አሳደው የሚይዙ የትም ቢገቡ የትም አሉ። ኤፍሬምን የምትቀርቡ ሰዎች በእንደዚህ አይነት ነገር አግዙት። ይሄ ተውት ተብሎ የሚተው ጉዳይ አይደለም። እንደተናገረው ደግሞ ገንዘቡ በጣም ብዙ ነው እና ኤፋዬ አይዞህ፣ ሌላ ምንም ይከብዳል። ምን ማለት ይቻላል? በምታምኑት ሰው እንደዚህ ከሆናችሁ። ሌላው ደግሞ ትናንትና እንግዲህ ማርኬ interview በተደረገው ቪዲዮ ላይ በጣም ብዙዎች እየተደሰቱ ነው። አነጋገሩ ያስደሰታቸው። ያው እንግዲህ ከታች ታንጻችሁ ስታድጉ፣ ለሰው ማንነት ስትጠነቀቁ ሰውን ዘላችሁ አትነኩም እና ማርኬ ሲናገር የነበረው በጣም በተለየ መልኩ ነው። ከመጀመሪያ እስከ መጨረሻ ስህተት የለበትም። ምንም ልጅ በቃ አፉ ውልትፍ ብላ እንኳን ሌላ ነገር አይናገርም እና እንኳን ሌላው ቀርቶ ሄሉን ሲገልጽበት የነበረው መንገድ በጣም አነጻጽሮት ብዙዎቹ ስለሱ እየተገረሙ ነው ማለት ነው። እንግዲህ ሰውን ዘላችሁ የምትነኩ፣ እንዲሁ ያልተጠየቃችሁትን የምታወሩ ሰዎች ከማርኬ አንደበት፣ ከዛ ጣፋጭ አንደበቱ የምር ማለት ካፉ ላይ ምንድን ነው ማርጠብ የሚል እኮ ነው የሚመስለው ሲያወራና ከሱ መማር ይቻላል። ብዙ ሰዎች ብዙ ጊዜ ወንድ ልጅ በነገራችን ላይ ይሄ አሽሙር ምናምን ምናምን ሲናገር አያምርበትም። አሽሙር የሚያምረው በሴት ነው፣ በሴትም አያምርም። ነገር ግን ብዙ ጊዜ አሽሙር የምታበዛው ሴት ነች እና ማርኬ እንደዚህ አይነት ነገር የለበትም። በእውነት እንደዛ ልቡ ተሰብሮም እንኳን ምንም አይነት ነገር የተናገረው ነገር የለም። በነገራችን ላይ በጣም ብዙ ቤተሰቡ በቃ በጣም ተደንቆበታል። እና ኤፍሬም እና ብሩኬ ደግሞ ዛሬ በጆሲ ቤት ተጋብዘዋል። ጆሲ በጣም ትልቅ ነገር አድርጎላቸዋል። በጣም ተደስተዋል። ምንድን ነው ያን ትልቅ ነገሩ የሚለውን በኋላ ላይ ማታ ሲለቀቅ ነው የምናየው። ጆሲ አስታራቂ ነው እንግዲህ ብዙ ሰዎችን ሲያስታርቅ በቲክቶክም በዩቲዩብም በጣም ብዙ ሰዎችን ሲያስታርቅ የሚገኝ ልጅ ነው። እንግዲህ ተጣላን የሚሉ ሰዎች በጣም እየበዙ ነው። እየተዋደድን ተለያየን የሚሉ ሰዎች እየበዙ ነው። እኔ ግራ ገባኝ እኮ እንዲህ ውስጥ ልብ ማለት ልባችን ላይ ፍቅር እያለ መለያየቱ እንዴት ነው የሚሆንላችሁ? እኔ እኮ አንዳንዴ እውነት እና እየተዋደድን መለያየታችን ነው፣ እየተዋደድን እንደዚህ ሆንን የሚሉ ሰዎች በዝተዋል። እና ጆሲ ወደ እርቁ እንደሚቀላቀል አልጠራጠርም። ለምን እየተጣሉት የእሱ ጓደኞች ናቸው፣ ሶፊያና ቶፊቅ ማለት ነው። ከዚህ በፊት ስንት መከራ በጉልበቱ ተንበርክኮ ሁላ ነው ይቅርታ ብሎ ያስታረቃቸው እና እነሱንም ያስታርቃል ብዬ አስባለሁ። ከነሱም አስታራቂው ነው እና ያስታርቃቸዋል ብዬ አስባለሁ። እንዴ ኧረ እናንተ ሰዎች ግን እየደረሳችሁ እንዴ ተለያይተናል የሚል አማርኛ አትንገሩን። ጉድ እኮ ነው።